የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ሌሎች ብናንጸባርቅ ደስ ይለናል። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት አሉ፣ እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ ስቱዲያችን ደግሞ እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። እጅግ አድርገን እናመሰግናለን። በአለባበስ በኩል ደግሞ ነጁ ፋሽን አጋሬ ናት። የቱርክ አልባሳትን፣ ጫማዎችና ቦርሳዎችን ከፈለጋችሁ ወደ ነጁ ፋሽን ጎራ ማለት ትችላላችሁ። አድራሻቸው ቤተል ፋሚሊ ታወር አንደኛ ፎቅ እንደዚሁም ደግሞ ብስራተ ገብርኤል አፍሪካ ህንፃ ground ላይ መገኛቸው ነው። 0911 93 74 94 ወይም 0911 22 22 17 ላይ ደውላችሁ ልታገኟት ትችላላችሁ። ነጁ ፋሽን የኔ መንገድ ፕሮግራማችን አጋር ስለሆንሽ እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን እንግዲህ ባሳለፍነው ሳምንት ከመንገደኛ ነቢል ጋር በህይወት መንገዱ እየተመላለስን እናንተንም ስናስጉዛችሁ ነበር ቆይታ ስናደርግ የነበረው። ዛሬ ካቆምንበት የህይወት መንገዱ እንቀጥላለን። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። አብራችሁን ቆዩ። እንግዲህ ጉዟችንን ከጅማ ቢሾፍቱ፣ ከቢሾፍቱ ደግሞ ወደ ጅማ እያደረግን ነበር ስንጓዝ የነበረው። እስኪ እንቀጥል። አሁን እንግዲህ ሰልመሃል፣ ለ2 ዓመት ያህል ደግሞ ለቤተሰቦችህ አልነገርክም፣ በድብቅ ይዘኸዋል። ከ2 ዓመት በኋላ ደግሞ ማሳወቅ አለብኝ ብለህ አመንክና ለአባትህ አሳወቅከው። አባትህ ደግሞ ከዚህ በኋላ አባት የለህም፣ መቃብሬ ላይ እንዳትቆም፣ እንደው መቃብሬ ላይ እንዳትቆም የኢትዮጵያውያን ትልቁ ዛቻ ነው ብዬ አስባለሁ። አይደለ? ለአንድ ልጅ ቤተሰቦቹ ከዚህ በኋላ ዓይንህን ማየት አልፈልግም፣ ልጅ አይደለህም ተብሎ መካድ ቀላል ስሜትን አይፈጥርም። እና ከዛ በኋላ ያለውን ነገር እስኪ ትንሽ እናውራ። አባት እንግዲህ በሰዓቱ ምናልባት በንዴት ሊሆን ይችላል እንደዛ ያሉት። ከዛ በኋላ በዚህ አቋማቸው ጸኑ ወይስ ነገሮች ተስተካከሉ የሚለውን ደግሞ እናውራ።
ያው ቻሌንጁ እንዳለ ነው፣ ግን ያው ላልተወሰነ ጊዜ በቃ ስደውልም ስልክ አያነሳም። በጣም ተናዷል። ያኔ ያው በቤተሰብ በኩል ብንሆን የሚሰማን አይነት ስሜት ይመስለኛል። ያው አያውቁትም፣ ግን ማንኛውም ቤተሰብ ያደርጓል ተብሎ ከሚታሰቡት ነገራቶች ናቸው። እኔ አልሐምዱሊላህ እድለኛ ነኝ ጅማ ሆኜ መናገሬ ማለት ነው። ቤት ሆኜ ቢሆን ያው እህት ወንድሞቼ ላይ እንደሚደርሰው አይነት እንግልት ሊደርስብኝ ይችላል ብዬ ነበር ማስበው። ግን አልሐምዱሊላህ እዛ ሆኜ ያው የስድብ እንደዚህ ስድብ ዘለፋዎች ሊኖሩ ይችላሉ እንጂ ያው አይደርስብሽም። ግን ደግሞ የሰው ልጅ ያው እኔ አሁን ከሚሰድበኝ ቢመታኝ ይሻለኛል እዛ እሱ ጋር ሄጄ ማለት ነው። የሆነ ቅስም የሚሰብር ንግግር በጣም ይጎዳል። በቃ ያኔ ስለማውቀው ነው የተናገርኩት። በታይሙ ተራዊን ሰግጄ ስለማውቀው ነው የተናገርኩት። ይሄ ነገር እንደሚመጣብኝ አውቅ ነበረ መጀመሪያ። ምክንያቱም ወደ እስልምና አዲስ የሚቀላቀሉ ማንኛውም ሰው ይሄን challenge እንደሚቀበል ማመን አለበት። እንደዚህ አይነት challenge ባያጋጥመው ወደፊት challenge ኦች እንደሚያጋጥሙት ማወቅ አለበት። ምክንያቱም አላህ ይፈትነናል በማንኛውም ነገር ማለት ነው። Father ላልተወሰነ ጊዜ ዘግቶኝ ነበረ፣ በጣም ብዙ ወራቶች፣ ሐታ ብር እንዳልክለት እስከ ማለት ደርሶ ነበር። Mother ን ወደ እኛ እምነት እስካልተመለስክ ድረስ አይነት እርዳታ አይኖርህም፣ እንደዛ አይነት ነገር ውስጥ ገብቼ ነበር ለወራቶች ማለት ነው። ልነግረው የቻልኩበት ምክንያት አንደኛው አላህ ምናልባት በእኔ ሰበብ እኔ ሰበብ ሆኜ ሂዳያን አላህዬ ቢሰጠው ብዬ አስቤ ነው የነገርኩት። ምክንያቱም ሞት መች እንደሚመጣ አናውቀውም። ሞት ከባድ ነገር ነው። እዚህ ጋር በውሃ ትንታም ይሞታል። እሱ ደግሞ ሹፌር ነው። በጣም እሰጋለት ከምላቸው አባቶች መካከል ያለኝ እና እሱንም ፈራው ሞት እንዳይቀድምብኝ ብዬ ማለት ነው። በዛም ነው የነገርኩት። ልመረቅ አካባቢ ደወለልኝ graduation ሲደርስ ለ mother ነው፣ ለ mother ነገራትና ከዛን ልደውልለት ምናምን ተባባሉ መሰለኝ። እቤት ነበር። Mother ደወለችልኝና ሰጠችው ስልክ ለ father። ከ mother ጋር አውርተን ምናምን ሳወራው ልትመረቅ ነው ምናምን አለኝ። አዎ ልመረቅ ነው አልኩት። Serious ሆኖ ማለት ነው። ከዛ በኋላ ሱፍ ምናምን ሲለኝ ችግር የለም እኔ እንደዚሁ መመረቅ እችላለሁ አልኩት። አታስብ አንተ እንዳትጨነቅብኝ እኔ ችግር የለውም ጋውን ስለማደርግ ሱሪም ባደርግ ምናምን ችግር የለውም ምናምን አልኩት። ባለኝ ተብቃቅቼ እመረቃለሁ ምንም እንዳታስብ አልኩት። ከዛ በኋላ አይሆንም አለኝ። ከዛ እንልክልሃለን ብር ብሎ ትልክላለች እሷ ምናምን አለኝ። Serious ሆኖ እሺ ምናምን ግን ካላስቸገርኳችሁ ነው አፉ በሉኝ ምናምን አልኩኝ። ከዛ ዝም በል አለና ዘጋብኝ። ከዛ እሺ አልኩኝ። ከሆነ ጊዜ በኋላ ብር ገባልኝ፣ የሱፍ ብር ማለት ነው። ከጓደኞቼ በላይ እንጂ በታች የሆነ ብር ግን አላስገባልኝም፣ ሱፍ እንድገዛ ማለት ነው። እንደዛ ለበስኩኝ ሱፍ። እዛ ጅማ ያሉት ደግሞ በጣም ከጎኔ የነበሩ ነበሩ። ያኒ በዚህ አጋጣሚ የጅማ ሕዝብ ፍቅር ናቸው ወላሂ፣ ማለት ሰውን ይቀበላሉ። ፍቅራቸው ሙሀባቸው ወላሂ ልነግርሽ ከምችለው በላይ ነው። ሁሉም ነው ያስጠጉኝ ማለት ነው። ምንም ነገር እንዳታስብ እያሉኝ፣ ግን እኔ ከመናገሬ በፊት ትንሽ challenge አጋጥሞኛል። ለነሱ ከመንገሬ በፊት ያኒ ያችን ወር father በማይልክልኝ ሰዓት ይረዳል ብለው ስለሚያስቡ ወይም አባቱ ይረዳዋል ብለው ስለሚያስቡ ትንሽ የሆነች ያህል ትንሽ እንትን ብያለሁ። Challenge አጋጥማኛለች።
በሰዓቱ አንተ በቃ መናገር አለብኝ ለአባቴ ማሳወቅ አለብኝ ብለህ ስታስብ ላይቀበለኝ ይችላል። ከዛ በኋላ ደግሞ ዩኒቨርሲቲ ስንማር መቼስ የሚረዳን ቤተሰብ ነው አይደለ? ከዛ በኋላም ላያግዘኝ ይችላል፣ ካልተቀበለኝ ላያግዘኝ ይችላል፣ ልቸገር እችላለሁ ምናምን ብለህ አላሰብክም ነበር?
አስቤያለሁ፣ ግን አላህ ረዛቂ እንደሆነ አውቃለሁ። አላህ ጥሎ እንደማይጥለኝ አውቃለሁ። መቼም ቢሆን ጥሎኝ እንደማይጥለኝ ስለማውቅም ነው። ለዛም ይሆናል አላህ በየት በኩል ያንቺን ሪዝቅ ሊያመጣልሽ እንደሚችል አታውቂም።
ስለዚህ አላህን ተማምነህ እንደዛ ብለህ እንትን አደርግ።
አላህን ተማምኜ ነው
መርሃባ። ከዛ በኋላ በቆንጆ ሱፍ ተመረክ። ማን መጣ ምርቃት ላይ?
እናቴ ብቻ።
እናቴ መጥተው አስመረቁ። አባት ግን አልመጣም።
አልመጡም። እናትና አባቴን ሁሌም ቢሆን ሂዳያም አላህ እንዲሰጥልኝ፣ ሂዳያ ላልተወፈቁ ቤተሰቦችም አላህ ሂዳያ እንዲወፍቅልኝ ሁሌም እለምነዋለሁ ማለት ነው። እና አሁንም ቢሆን እኔ እናትና አባቴ ይህም ፕሮግራም ከተከታተሉ እንዳረፈደባቸው ነግራቸዋለሁ። በጣም እንዲያወሩኝም እፈልጋለሁ። እንዲያወሩኝ ስል ማውራት ሳይሆን conversation ነው የምፈልገው፣ ውይይት በዚህ ጉዳይ ማለት ነው።
በእምነቱ ጉዳይ ማለት ነው።
በእምነቱ ጉዳይ ይወያዩ።
ከተመረክ በኋላ ተመልሰሃል ወደ ቤት?
በማግስቱ ከእናቴ ጋር ተመለስኩ። ትንሽ ceremony ነበረች። ያኔ ceremony ዋ ላይ ተካፈልኩኝና ሳስበው father የሚጨንቀው መሰለኝ። የሚጨንቀው መሰለኝ ስልሽ ቤተሰቦቹ ላይ የሆነ ነገር ማድረግ መሰለው። እናቴ ላይ ወንድምና እህት፣ ወንድም አለኝ በ7 ዓመት የሚያንሰኝ፣ እናም በ15 ዓመት መበልጣት ደግሞ እህት አለችኝ እና እነሱ ላይ የሆነ ነገር ማደርግ እየመሰለው ነበረ።
እንዳትቀይራቸው።
እንዳልቀይራቸው በጣም ፈርቶ ነበር። ከዛን 2 ቀን ካደርኩ በኋላ ለእናቴ ነገርኳት። በቃ እኔ ጅማ አመቻችቼ ነው የመጣሁት፣ ቤት ተከራይቼ እቃዬን እዛ አስቀምጬ ነው የመጣሁት። ስለዚህ ልመለስ ቅር ካላለሽ አልኳት።
ግን ተከራይተህ ነበር?
አዎ ተከራይቼ ነበር። ቤት ተከራይቼ ሻንጣዬን ብቻ ነው አስቀምጬ የመጣሁት፣ ፍራሽ አልነበረኝም። ከዛን ያው ነገርኳት። ስነግራት አዎ ሂድ ነው ያለችኝ። እሷ ሂድ ነው ያለችኝ። ምክንያቱም ትፈራዋለች። ያኔ ለምን ትለያያለች፣ በእኔ ምክንያት ለምን ቤቱ ይፈርሳል የሚል ሀሳብ ጭንቅላቴ ላይ ስለመጣ ነው። እሷም ምንም አልተቃረነችኝም። ትንሽ አትቆይም ብላኛለች፣ ግን ልሂድ አልኳት። ከዛ እሺ ምናምን አለች። ልወጣ ስል ልትሄድ ነው ምናምን አለኝ። አዎ ልሄድ ነው ምናምን አልኩት። እሺ በል ቻው ምናምን። እኔም ብር ነበረኝ፣ በራሴ ብር ነው የሄድኩት አስታውሳለሁ። የሆነ gift ምናምን የሰጡኝ ነበሩ እዛ ስሄድ።
ስለዚህ ከቤት ተነሳ፣ ከቢሾፍቱ ተሰናበትክ። ማማ ትንሽ አትቆይም ብትልህም አንተ ግን መቆየት አልፈለግክም። ጅማ ሄድክ። ጅማ የተከራየው ቤት እንግዲህ ከፍተህ ስትገባ አንድ ሻንጣ በባዶ ክፍል ውስጥ ነው ያለው። መቼስ መሬት ላይ አይታደርም አይደል? ፍራሽ ያስፈልጋል፣ የሚለበስ ነገር ያስፈልጋል። እሱ ብቻ ደግሞ አይደለም። ዩኒቨርሲቲ እያለህ የሚላክልህ ገንዘብ ነበር ቆሞ ምን ያህል ተቸግረህ እንዳሳለፍክ አይተኸዋል።
አሁን ደግሞ ለብቻ ደግሞ ሲኖር ቤት ኪራይ የሚባል ነገር አለ። ምግብ ሂደህ እንደ በፊቱ እዛ ግቢ ውስጥ አትበላም። ህይወትን በምን ልትኖር ነው? ወዲያው ስራ አገኛለሁ ብለህ ተማምነህ ነው? በምን ህይወትህን ልትመራ ነው? በወር እንኳን የሚላክልህ ገንዘብ ሲቀርብህ ምን ያህል ችግር ውስጥ እንደገባህ አይተኸዋል። ስለዚህ ያንን ችግር በተሻለ ችግር ለመድገም ወስነህ በቃ ቤት ተከራይተህ መጥተሃል። ታዲያ እንዴት ልትኖር ነው የወሰንከው?
መወሰን ነበረብኝ ግዴታ። ወደ ጅማ ስመጣ እንደ አጋጣሚ ያው gift ተሰጥቶኝ ነበር ያልኩሽ ነበረ። አክስቶቼ ምናምን gift የሰጡኝ ነበሩ። እዛ የተወሰነ ብር ነው የሰጡኝ። ያው ብር ነው እንደሚያስፈልገኝ የሚያውቁትም፣ ሌላ ነገር ምንም አይጠቅመኝም። ፍራሹን ሳልገዛ ነው ቀጥታ ቤት የገባሁት። ቤት ስገባ ግን የቱን ከየቱ ነው ማመጣጥነው አልኩኝ። እጄ ላይ የቀረችው የተወሰነች ብር ነች። ሄጄ ፍራሽ ከገዛው ደግሞ ምግብ እንዴት ላደርግ ነው የሚለው ሀሳብ መጣብኝ። እኔ በተፈጥሮዬ የሆነ ሰው ቤት ሄጄ አንኳኩቼ አልገባም። ያኔ በጣም እፈራለሁ። እንደዚህ ሰው ግን ና ምናምን ይለኛል። ግን እኔ የሆነ ለመሄድ እፈራለሁ። ማሳቅቃቸው ይመስለኛል። ይሄ ልጅ ምን አይነት ልጅ ነው ሁሌ ይመጣል እንዴ ምናምን የሆነ feeling እንጂ የእነሱን ስሜት ባላውቅም ማለት ነው። የመጣ ይምጣ ብዬ ሄድኩኝ። ገዛው ትንሿን ፍራሽ፣ አንሶላ ግቢም ነበረኝ፣ ብርድ ልብስም ነበረኝ። እሱን አረኩኝ። እንትን ወለል ነበረ፣ ወለል አልገዛውም ነበር በ time ኡ። ሊሾ ቤት ነበረች። እዛው ሊሾ ላይ ፍራሼን አነጠፍኩኝ፣ ተኛው ማለት ነው። Normal ግን ማስባቸው ሀሳቦች በጣም ከባድ ነበሩ። ሀታ depression ውስጥ የመግባት situation ውስጥ ልገባ ነበር። ምክንያቱም ከመመረቃችን በፊት ተነግሮናል። Exit exam ን አልሐምዱሊላህ ጥሩ ሰርቼ ነው ያለፍኩት፣ ተመርቄያለሁ። መንግስት ደግሞ ከ exit exam አስቀድሞ ነው ቅጥር የለም ብሎ የነገረን። ያኒ 2016 ቅጥር የለም ተብሏል። እንዴት ነው ማድረገው የሚለው ነገር ሀሳብ ሁሌ ነው ማሰላስለው። በምተኛበት time፣ ቤት ውስጥ በምቀመጥበት time በቃ depression ውስጥ ገባለሁ። ምን እላለሁ? ያቺ ብር እያለቀች ነው እጄ ላይ ያለችዋ፣ እንደዚህ የተሰጠችኝ gift እያለቀች ነው። ምግብ ከውጭ ነው በለው። ምክንያቱም ለመስራት ባስብ ራሱ ቤት ውስጥ ብዙ material ኦችን ማሟላት አለብኛ። እነሱን እንኳን ማሟያ እንኳን የሆነ ስራ ባገኝ ብዬ እዞር ነበረ። ሀታ ብዙ ሰው ወላሂ ሳልታክት ነው የምጠይቀው። እየዞርኩኝ በእግሬ እየሄድኩኝ ሱቅ ትቀጥሩኛላችሁ እያልኩኝ መርካቶ። ከዛ በኋላ የለም ይሉኛል፣ ለአንተ ደግሞ አይሆንም ይሉኛሉ። ከዛን ሌላ ቦታ ሄዳለሁ እፈልጋለሁ። በጣም በቃ ጨነቀኝ። እገባለሁ ቤት ወላሂ በቃ ተንሰቅስቄ ነው ማለቅሰው። ወላሂ አላህ እኔ ምን ባረገ ነው ብዬ በቃ እስከ ማማረር ድረስ ነበር የደረስኩት። ግን አላህ ደግሞ ስታለቅሺ ስትለምኚው የሆነ ነገር እንደሚሰጥሽ ማወቅ አለብሽ። ምክንያቱም ادعوني أستجب لكم ብሎናል። ሁሌ ለምነው ነበረ። ቁርአኔን ቤት ሆኜ እቀራለሁ። የሆነ depression ውስጥ ልገባ ስል ቁርአኔን ቶሎ ከፍትና ቁርአን ስቀራ ረጋ እላለሁ፣ ትንሽ ረጋ እላለሁ። ቶሎ ደግሞ ቁርአኑን አስቀምጥና ደግሞ ቶሎ ለመተኛት ሞክራለሁ። እተኛለሁ፣ ምን እላለሁ። ቢያንስ ለ3 ወር 4 ወር በዚህ ነው ያሳለፍኩት። እቤት ውስጥ ቁጭ እያልኩኝ ቁጭ እያልኩኝ ሐታ ምሳ የምበላበት time ብቻ ነበረ። ሱብሒ ይሰግዳለሁ፣ እቤት ገባለሁ፣ ተኛለሁ። ከዛ በኋላ 6 ሰዓት ሲሆንልኝ 6 ሰዓት እበላና ያገኘኋትን እበላና ሰግጄ ተኛለሁ። ደግሞ አሁንም ምክንያቱም ካልተኛው ያው ረሃብ ጉድ ነው የሚሰራሽ። ይሄ ነገር አለ መጠየቅ shame ያዘኝ። ከተመረኩ በኋላ ስራ ያገኛል ብለው ነው ቤተሰብ የገመቱት። እናቴ ደወለችልኝ፣ በዚሁ moment ደወለችልኝና እንዴት ነህ ልጄ፣ ደህና ነህ? ደህና ነኝ። ብር አለክ ምናምን አለች። ከዛ አለኝ ምናምን አልኳት። ምክንያቱም እኔ እሷን ማስጨነቅ አልፈለኩም። የለኝም ብላት በቃ እኔ ነኝ ሂድ ብዬው ብላ እንዳትጸጸት ፈራው። አለኝ ምናምን አልኳት። ከዛ የቤት ኪራይስ እየከፈልክ ነው? አዎ ምናምን አልኳት። ከዛ በኋላ ልክ ከዘጋችው በኋላ እኔ ለምንድን ነው ማልነግራት አልኩኝና ደወልኩ መልሼ። የተወሰነች ብር ብቻ ላኪልኝ አልኳት። ደሞዝ አልወጣም፣ የሆነች ብር ላኪልኝ አልኳት። ከዛ 1,000 ብር ላከችልኝ። 1,000 ብር ላከችልኝ። በ1,000 ብሯ አሁንም በምግብ ነው ያሳለፍኩበት። ያ ሁሉ አልፏል፣ አለፈ።
ከማለፉ በፊት ግን 3 ወር ቀላል ነገር አይደለም። በረሃብ ማሳለፍ፣ 3 ወር አንድ ፍራሽ ብቻ በተዘረጋ ቤት ውስጥ ለብቻ በባይተዋርነት ማሳለፍም ቀላል ነገር አይደለም። ስራ አጥቶ ተንከራቶ እንደገና ደግሞ ለቤተሰብ ወይ ደግሞ እናቴ ትጨነቅብኛለች ብለህ ችግርህን ደግሞ ደብቀህ አይ ጥሩ ላይ ነኝ ምናምን እያልክ ነገር ግን ጥሩ አለመሆንን እያወክም መኖር ያን ያህል ቀላል አይደለም እና በዚህ መሀል ላይ ስለሰለምክ ነው አይደል?
ረሃቡም የመጣው ስለሰለምክ ነው። በሆነች የተዘጋች ቤት ውስጥ በአንድ ፍራሽ የምተኛውም ስለሰለምክ ነው። ስለሰለምኩ ነው እዚህ ሁሉ ችግር ውስጥ የገባሁት፣ ስለሰለምኩ ነው ረሃብ ውስጥ የገባሁት፣ ስለሰለምኩ ነው በቃ ማልችለው መጋፈጥ የማልችለው ነገር ላይ የተጋፈጥኩት። ስለዚህ በቃ ወይ ነገሮች ሲስተካከሉልኝ ትንሽ ብቆይስ፣ እንትን ብልሳ፣ ለቤተሰብ ወይ ተመልሻለሁ ብዬ እንዲያግዙኝ ባደርግሳ ምናምን የሚል ሀሳብ አልመጣልህም? የሆነ ተስፋ መቁረጥ ውስጥን አልጎበኘህም ነበር በሰዓቱ?
እንደዚያን ነገር አበደን ከነጭራሹ አልመጣልኝም። ምክንያቱም አላህ በቂ ነው፣ ሐስቢ አላህ ብዬ ነው እየኖርኩም የነበረው። አላህ ካለኝ በቂ ነው። አላህ ነው የሚረዝቀኝ። ያችን ምሳ እኮ የሚያበላኝ አላህ ነው። ቤተሰቤ እናቴ በላከችው 1000 ብር አይደለም ምሳ እየበሉ እያደርኩ የነበረው። በአላህ ተማምኜ ነው ያለሁት ወላሂ። ምክንያቱም በቃ እንደዚህ የሆነ ነገርሽን በቂራት ስታሳለፊ፣ እተኛለሁ ስልሽ ቤት ውስጥ በ3 ወር ውስጥ አለ voice ኦች አሉ፣ ቂራአቶች፣ ኪታቦች። መስጂድ እንኳን አልሄድም። ምክንያቱም መስጂድ ከሄድኩ ይረበኛል ብዬ ስለማስብ እያዳመጥኩ ምተኛበት time አለ። ቂራአቶችን ስለ አላህ፣ ስለ ሰብር፣ ምክንያቱም የሆነ የሰው ልጅ ከሰበረ፣ ሰብር ካለው፣ ከዛ በዛ በሰበረው ላይ ደግሞ ኢስቲቃማውን ካጠናከረበት አላህ ከፍተኛ ደረጃ አድርሰዋል። ምክንያቱም አላህ ሰብረኞችን እኮ በቁርአኑ ገልጿል እኮ፣ ለሰብረኞች ታላቅ ምንዳ እንዳላቸው ማለት ነው። ስለሱ ሀዲሶች በጣም አዳምጣለሁ። ብዙ ሀዲሶች የነ ያሲን ኑሩን፣ የነ ሁሴን በድሩን፣ የእነሱን በሙሉ አዳምጣለሁ። ሀዲሶች ሳዳምጥ ግን ቀልቤ ይረጋጋል። ሰየጅዐሉ ላሁ በዕደ ዑስር ዩስራ ብሏል። በእርግጥ ያው ከችግር በኋላ ምቾት እንዳለ ነግሮናል በቁርአኑ፣ እና በእሷ አያ ሁሌም እጽናናለሁ። ከችግር በኋላ ምቾት እንዳለ አምናለሁ። ዛሬ ተቸገርኩ አይደለ? ነገ ደግሞ እንደማገኘው አውቃለሁ። አላህ ይሰጠኛል። ብቻ እኔ በአላህ ላይ ተስፋ አለቁረጥ። ላ ተቅነጡ ሚን ረሕመቲላህ አይደል? በአላህ ሱብሓነሁ ወተዓላ በሱ ላይ ተስፋ ለመቁረጥ ብቻ ነው። በሱ ላይ ተስፋ ለመቁረጥ እዚህ ደረጃ አድርሰውኛል። አልሐምዱሊላህ።
አልሐምዱሊላህ። እንግዲህ ከቤተሰቦችህ ይልቅ ወይ ደግሞ በልቶ ጠጥቶ ረሃ ሆኖ ከመኖር ይልቅ በችግር የተሞላን ህይወትን መርጠህ እየኖርክ ነው። ያ ማለት ከሁሉ ነገር በላይ እስልምና ነው የመረጥከውና ከዚህ ሁሉ ነገር ውስጥ ግን በችግር ውስጥ መኖርን ለምን መረጥክ?
ያው በችግር ውስጥ ለመኖር የመረጥኩበት አላህ የሆነ ቀን እንዳለው፣ ያኒ ምቾት እንደሚኖረኝ፣ እንደምደሰት፣ ተድላ እንደሚኖረኝ አውቃለሁ። ችግር ጊዜያዊ ነው፣ ይቀረፋል።
መርሓባ። 3 ወር እንግዲህ በዚህ መልኩ አለፈ። ከ3 ወር በኋላ ህይወት እንዴት ቀጠለች?
ከ3 ወር በኋላ ያው የሚቀርቡኝ ሰዎች መምጣት ጀመሩ። እዛው ጅማ ላይ በስራ ምክንያት ማለት ነው። አንተ ልጅ ና ከኛ ጋር ዋል የሚሉኝ መጡ። ስራ ቦታ ና ዋል፣ ባትሰራ እንኳን ከዛ ከ depression ወጥተክ ናና ከኛ ጋር ዋል የሚሉ ሰዎች መጡ። በጣም ማመሰግናቸው አሉ።
በኋላ ላይ እናመሰግናቸዋለን።
ኢንሻአላህ። እና እነሱ ናቸው ና ብለውኝ ይቀመጣለሁ። ወላሂ ተቀምጬ ቁጭ ብዬ ይነግሩኛል። በቃ አብሽር አብሽር ይሉኛል። እሺ እላቸዋለሁ። የቤት ኪራይ እንካ ክፈል እያሉኝ ይሰጡኛል። ግን ይሄ የቤት ኪራይ ሲሰጡኝ እኔ የሚሰማኝ ስሜት በጣም ከባድ ነው። ጭንቅላቴ ላይ እንዴ እኔ መች ነው ከዚህ ነገር ሁሌ የምላቀቀው የሚለው ነገር፣ ሁሌ መች ነው የምላቀቀው ከእንደዚህ አይነት ነገር? ምክንያቱም እንደዚህ አይነት ነገር ቁጭ ብለሽ ብር የምትለምጂ ከሆነ ሁሌም ብር ነው የምትጠብቂው፣ ከሰው ነው የምትጠብቂው። ሰርተሽ በላብሽ አትበይም። እንደ አጋጣሚ መስጂድ ውስጥ የሆነ ሰው መጣና አንተ ልጅ ተመረቀ አላ ምናምን አለ። አዎ ምናምን አልኩኝ። ለምን የኔን ልጅ አታስጠናልኝም አለ። ከዛ የምሮትን ነው፣ እኔ በጣም ደስ ይለኛል አልኳቸው እና ችግር የለም ምናምን ብለውኝ ማስጠናት ጀመርኩኝ የሆነ ቤት። ከዛ በኋላ የሆነም ቤት ሌላም ቤት አገኘው እንደዚሁ በ connection ማለት ነው። ሁለት ቤት ሆነልኝ። እንደገና ሌላም ቦታ አገኘው። ከዛ ሰዓቴን arrange እያረኩኝ ማስጠናት ጀመርኩኝ። ጨምርልሃለሁ ብር፣ ቂራአት ልጄን አስጀምርልኝ አለኝ። እሺ ብዬ ቃይደቱ ኑራንያን አስጨርሼ ቁርአንን ደግሞ ያው ግማሽ ጁዝ ደርሷል ልጁ። እንደዛ እያደረግን መሄድ ጀመርኩኝ። አልሐምዱሊላህ እነሱ በሚሰጡኝ ብር የቤት ክራዬንም ከፍላለሁ፣ ምግቤንም በልቼ እኖራለሁ። ወላሂ ሰው እንደሚኖረው እኖራለሁ። አልሐምዱሊላህ።
አልሐምዱሊላህ።
ቴሌግራም ላይ ማቀራቸው ልጆች አሉ። ያኒ ከሳውዲ ብዙ እንትን ናቸው፣ እዛው አረብ ሀገር ያሉ ናቸው። ሳውዲ፣ ዱባይ፣ ኩዌት ምናምን ያሉ ልጆች አሉ። እነሱን አቀራለሁ።
ቢያንስ አንድ 10 ልጆች አቀራለሁ።
በኦንላይን ነው?
አዎ፣ በቴሌግራም online live ላይ አቀራቸዋለሁ። በዚህ ነው እንትን የምለው በቃ።
ስለዚህ ኡስታዝ ሆንክ እኮ።
ኧረ ኡስታዝነት ደረጃ እንኳን አልደረስኩም። ኡስታዝነት ደረጃማ አልደረስኩም፣ ገና ነኝ ኢንሻአላህ።
ስለዚህ አንድ ልጅን አስጠናልኝ ባለ ወንድም ምክንያት ልጁን አስጠና፣ ከዛ ሌሎችን ደግሞ አገኘ። ከዛ ጎን ለጎን ትምህርታቸውን ታስጠናቸዋለህ፣ ከዛ ደግሞ በጎን ቂራትም ታቀራቸዋለህ። እያቀሩ ብር ማግኘት ይቻላል የሚለው ነገር አይምሮ ውስጥ መጣ ማለት ነው። ስለዚህ ኦንላይን ጀመርክና ቤትህ ሆነ ኦንላይን ታቀራለህ፣ ይከፍለዋል። ስለዚህ አሁን የኦንላይን መድረሳ አለህ ማለት እኮ ነው። ማን ይባላል ስሙ?
መርከዘል አይሻ ይባላል።
መርከዘል አይሻ። ምናልባት መቅራት የሚፈልጉ ሰዎች ካሉ እንግዲህ ቅድም ያንተን ቲላዋ ባሳለፍነው ሳምንት ቲላዋህንም ሰምተናል።
ኢንሻአላህ
ምናልባት እዚህ ጋር ማስቀመጥ እንችላለን username ኡ።
ኢንሻአላህ አብሽር።
መርሐባ፣ እዚህ ጋር እናስቀምጥላችኋለን። እንግዲህ በኦንላይን መቅራት የምትፈልጉ ካላችሁ እንግዲህ ከነቢል ጋር ቁርአናችሁን መቅራት ትችላላችሁ። ስለዚህ አላህ ሱብሓነሁ ወተዓላ ቅድም እንዳልከው ነው የሆነ ነገር እንደሚያመቻችልኝ እርግጠኛ ነኝ ብለሃል እና ያ እርግጠኝነትህ ደግሞ ያዘጋጀህ የሆነ ቀን ላይ ነበር። ያዘጋጀህ ዝግጅት ምን ነበረ? የነበረች 3 ወር ነበረች። ከትምህርት ውጪ በጣም focus አድርገህ ቁርአን ትቀራ የሆነችበት፣ አስተካክለህም አሳምረህም መቅራት እንድትችል ሆነ በ3 ወር አላህ ሱብሓነሁ ወተዓላ ነገሮችን አገራርቶልህ ኪታቦችንም ቀርተህ ወደ ጅማ ተመለስክ። ስለዚህ ያቺ 3 ወር ማለት ለዛሬዋ ሪዝቅህ መነሻ ናት ማለት ነው።
ያው አልሐምዱሊላህ ማለት normal life እየኖርኩ ነው።
አትቸገርም፣ ቢያንስ
አልቸገርም። በቃ ሳልበላ ሳልጠጣ አላድርም። ሶስቱንም ወቅቴን እበላለሁ።
ቁርስ ሰናት ማሻአላህ። ስለዚህ ስትቀራው ልብህን የሚያረጋጋ፣ አሁን ደግሞ አንተንም ከማረጋጋት ባለፈ ደግሞ የሪዝቅ በርህም ሆኗል ማለት ነው። ስለዚህ ቁርአን እያቀራህ ህይወትን መኖር ጀምረሃል። አልሐምዱሊላህ በጣም ደስ ይላል። በዚህ አጋጣሚ እንግዲህ ምኞትህን ባውቅ ደስ ይለኛል። ምንድን ነው ምኞትህ? ለወደፊት ነቢልን የቱ ጋር ማግኘት የምትፈልገው?
Okay፣ ያው ይህንን ባሰፋው በጣም ደስ ይለኛል። ያኒ መቅራት አለባቸው ብዬ ነው የማስበው። ያልቀሩ እህቶቻችን አሉ፣ ወንድሞቻችን አሉ። ቁርአን አይገባንም የሚሉ ብዙ እህት ወንድሞች አሉ እና ቁርአን ደግሞ ገር መሆኑን አላህ ሱብሓነሁ ወተዓላ ነግሮናል። በሱረቱል ቀመር ولقد يسرنا القرآن للذكر فهل من مدكر ብሏል። ያው ቁርአንን አግርቶልን እንዳወረደልን እየተናገርን ነው፣ ግን ቁርአን አይገባንም እንላለን። ስለዚህ ቁርአንን ሁሌም የልብ መርጊያ አድርገን ብንቀጥል እላለሁ ሁሌም። ምክንያቱም በቁርአን ነው የሰው ልጅ ከፍ የሚለውም ዝቅ የሚለውም ማለት ነው። ደረጃ አለው ቁርአን። የሐፈዘ ደግሞ ደረጃውን እናውቃለን፣ ሁሉንም እናውቃለን። እና ቁርአን ላይ በጣም ቁርአን ቀላል እንደሆነ ነው እኔ ለመናገር በዚህ አጋጣሚ ቁርአን ቀላል ነው፣ ራሳችን ላይ ነው የምናከብደው። አንድ ምሳሌ ላንሳልሽ። የሆነ push up እሰራለሁ ብዬ ጠዋት ተነሳው እንበል፣ 10 push up ነው በቃ ምሰራው ብዬ ጭንቅላቴን አሳመንኩኝ። ከዛን 10ሩን ከሰራው በኋላ 11ኛ ችዬ አልነሳም ወላሂ። ምክንያቱም ጭንቅላቴ ያሳመነው 10 ነው። 11ኛ ችዬ አልነሳም። 11ኛ ለመነሳት ትንሽ ይከብዳል። ጭንቅላታችን እንደሰጠነው ነው። ቁርአን ይከብደናል ካለን ቁርአን ይከብደናል። ግን ቁርአን ኢንሻአላህ ቀላል ነው ካለን ይቀለናል። ወላሂ እኔ ከማንም ቁርአንን አውቄ አይደለም እዚህ ጋር እየተናገርኩ ያለሁት። የቁርአንንም ደረጃ ለመናገር በጣም ብዙ ሼኾች አሉ። እኔ ሲጀምር እውቀቱ የለኝም። እኔ ግን ለመናገር የምፈልገው ምንድነው እዚህ ጋር ቁርአን ካቀለል ነው ቀላል ነው፣ ካከበድ ነው ግን ከባድ ነው። ብዙ ስለማይ ነው። ለቁርአን ዋና ዋና የሚያስፈልገው ነገር አንደኛ ንያ፣ ንያችንን ልናሳምር ይገባል። ኢነመል አዕማሉ ቢንያ ስላሉ ማለት ነው። ይሄ አንደኛ ነው። ሁለተኛ ደግሞ ፍላጎት ሊኖረን ይገባል። ቁርአንን ለመቅራት ፍላጎት። ሶስተኛ ተስፋ አለመቁረጥ። በቃ እነኚህ ሶስቱ ከተሟሉ በእኔ ላይ ስላየኋቸው ማለት ነው። ሶስቱን ያሟላሁት ኡስታዙ ሚይዝሽ treatment ይወስነዋል። እነኚህ ሶስቱን ግን ካሳካን ቁርአን ቀላል ነው እላለሁ። እኔ እንዲሆንልኝ የምፈልገው ነገር ቢኖር ብዬ ማስበው አላህ እንዲያገራልኝ፣ ምክንያቱም አላህ ሁሉንም አግርቶልኛል። እንዲያገራልኝ ብዬ ማስበው ነገር የቁርአኑን አስፍቼ ቃይዳ ያልቀሩ ቃይዳ ቀርተው፣ ቁርአን ያልቀሩ ቁርአን ቀርተው፣ ቁርአንን ቀርተው ደግሞ ሒፍዝ ጀምረው ትልቅ ደረጃ ላይ እንዲደርሱ ነው የምፈልገው፣ ሁላችንም ማለት ነው። ሁላችንም ከኔም ጭምር ማለት ነው። እንደዚህ አይነት ነገራቶች በእኔ ብቻ ሳይሆን በሁሉም ቦታ ላይ ቢስፋፋ፣ እንደ መድረሳዎች ቢስፋፋ በጣም ደስ ይለኛል። እና በተማርኩበት ስራ ባገኝ አይከፋኝም፣ ጎን ለጎን።
ጎን ለጎን መስራት ስለምችል።
ምክንያቱም አሁንም ቢሆን ቂራአቱን ማቀራው ከፈጅር በኋላና ከኢሻ በኋላ ነው። ስለዚህ በተማርኩበት ባገኝ ደስ ይለኛል። የልፋቴን ውጤት ባገኝ ደስ ይለኛል።
መርሐባ፣ ምኞት ይሄ ነው። እንደው ግን እስልምና ቢቀርብህ ኖሮ ግን ምን ይጎልህ ነበር? ምን ይቀርብህ ነበር?
እስልምናን ባላገኝ ኖሮ እዚህ ጋር የምታየው ነቢል ይኖራል ብዬ አላስብም። እጠፋ ነበር። እጠፋ ስልሽ ከሀገር ምናምን ሳይሆን ከብዙ ነገራቶች angle maybe ሱስ ውስጥ ልገባ እችል ይሆናል። እንደዛ አይነት ነገራቶች ውስጥ ልገባ እችላለሁ። ያኔ በቃ ራሴን ላላገኝ እችላለሁ። ጥሩ mood ላይ ላልሆን እችላለሁ።
ስለዚህ አሁን ራስን አግኝተሃል።
አልሐምዱሊላህ።
አልሐምዱሊላህ። ቤተሰብ ጋር ትገናኛላችሁ፣ ትደዋወላላችሁ አሁን?
አዎ፣ አሁን በቅርብ ራሱ ተደዋውለን ነበር።
አባት ቆጣ እንዳሉ ነው ወይስ ረገብ ብለዋል?
ቆጣ እንዳሉ ነው። እህትህን አላህ ይጠብቃት ካሁን በኋላ ብትል አለኝ። ነግሬያለሁ አለ። አላህ ይጠብቅሽ እላታለሁ። ስዘጋ ስልክ አላህዬ ይጠብቅሽ እሺ እኔ እህት እላታለሁ። አላህዬ ይጠብቅሽ እናቴ እላታለሁ። ካሁን በኋላ አላህዬ አላህዬ እንዳትል አለኝ። ሰምቶ ማለት ነው። በ voice ነው የምናወራው ከእህቴ ጋር በቴሌግራም። ትንሽ ነች፣ በ mother ስልክ ነው የምናወራው። ጠፋህብኝ ምናምን ትለኛለች። እኔ busy ስለምሆን ማለት ነው። እንደዚህ ማታ ማታ ከኢሻ በኋላ አይመቸኝም እና ቀንም ደግሞ ስለማስጠና ምናምን እነግራታለሁ ያለውን ነገር። አላህዬ ይጠብቅሽ ውድድ ነው ማድረግሽ ስላት ከዛ እሱን ይሰማል መሰለኝ፣ የኔ አምላክ ነው የሚጠብቃት እሷን ይለኛል። ከዛ እሺ እለዋለሁ። ነግሬያለሁ፣ ከልጆቼ ራስ ራቅ፣ ደውል፣ አውራቸው፣ ግን ስለ ሃይማኖትህ አታውራ፣ ሃይማኖትን እዛው አለ። እኔ አሁንም ቢሆን ሂዳያ እንዲሰጣቸው ሁሌም እለምናለሁ፣ ሁሌም ሰበቡን አደርሳለሁ። ማይሳካ ከሆነ ያው አላህ ሱብሓነሁ ወተዓላ ምን ብሏል? لكم دينكم ولي دين ብሏል። ያው ለእኔም ሃይማኖት ያለልኝ ለእናንተም ሃይማኖታችሁ አለላችሁ ብዬ ያው እስከምችለው ድረስ ካደረስኩ በኋላ ነው ይሄኛውን ማመጣው ማለት ነው።
እስልምና የአስገዳጅ ሃይማኖት ነው። በቀድሞ ደግሞ እንዳወራ ነው በሰይፍ ነው የተስፋፋው ለሚለው እንግዲህ አንዱ ምላሽ የሚሆነው ነው አይደለ? ሃይማኖት ማስገደድ የለም የሚለው የቁርአን አያ አለ። በዛ ላይ ደግሞ እናንተም ሃይማኖታችሁ አለላችሁ እኛም አለልን። ስለዚህ ይሄ ነገር ራሱ ማሳያ ነው ብዬ አስባለሁ። እንግዲህ አላህ ሱብሓነሁ ወተዓላ ለምንወዳቸው ለቤተሰቦቻችን ሂዳያ ያስጥልን የምንመኘው ትልቁ ምኞታችን እሱ ስለሆነ አንተም እንግዲህ አላህ ሱብሓነሁ ወተዓላ ንያህን አይቶ ልብህን አይቶ እንግዲህ ውድድ ያድርግልህና ይውደድልህና ይህንን ብርሃን ያጎናጽፍልህ፣ ወደ እስልምና መንገድ ያምጣልህ። እንግዲህ አላህ መሻት ፍላጎቱ ስለሆነ ማናችንም እንግዲህ ይሄን የማድረግ ስልጣን የለንም፣ አልተሰጠንም እና በሱ ስልጣን እንግዲህ ወደዚህ መንገድ ያምጣልህ አንተን ወዶ እንዳመጣሁላ። መርሃባ ነቢል፣ ከጅማ ድረስ ነው እንግዲህ የህይወት መንገድ ልታጋራን እዚህ ድረስ የመጣኸው። ስለመጣህ በጣም ደስ ብሎኛል። ስለተገናኘን እንደዚሁ እንደዚህ ያለ የህይወት መንገድ ላይ ደግሞ ተመላልሰን ለተመልካቾቻችንም እንግዲህ ይህንን ህይወት እንድናጋራ ስላደረግከን በድጋሚ እጅግ አድርጌ አመሰግናለሁ። ሁል ጊዜ በህይወት መንገዳችን ላይ ግን የሚያበረቱ ሰዎች አሉና መመሰጋገኑ መልካም ነው። ሰዎችን ያላመሰገነ አላህን አያመሰግንም እና ምስጋናህን ብታደርስ ደስ ይለኛል። መመስገን የሚገባቸው ሰዎች ስላሉ ማለት ነው።
ኢንሻአላህ። ያው ቅድሚያ ያው አላህን ያላመሰገነ የሰው ልጅ አያመሰግንም። አላህ ሱብሓነሁ ወተዓላ ለዚህ ቀን ላበቃን አልሐምዱሊላህ አላህን አመሰግነዋለሁ ከልቤ። በመቀጠል እዚህ ድረስ የተሞክሮዬን እንዳካፍላችሁ ስለጠራችሁኝ የሚንበር ቲቪን እና እናንተን እዚህ ውስጥ ያላችሁትን በጠቅላላ በጣም ነው ከልቤ ማመሰግናችሁ። በመቀጠል ከጎኔ ሆነው ሲያግዙኝ ለነበሩ ጅማ ውስጥ አሉ በጣም ሰዎች አሉ። ስም ጠርቼ ራሱ መጨረስ አይመስለኝም። ያኔ ያው እንደዚሁ ለመጠቃቀስ ያክል እነ ሼታጁ የሚባሉ አሉ እና ከባለቤቶቻቸው ጋር አላህ ረጅም እድሜን ሀያት ይስጣቸው ማለት እወዳለሁ። እና ሁለተኛ ደግሞ ሀሊማ ይማም የምትባል እንደ እናቴ ነው ማለት፣ ሁሌ ሲቸግረኝ ሁሌ ና ከጎኔ ና ከጎኔ የምትለኝ እናት አለች። አላህ እሷንም ረጅም እድሜ ይስጣት፣ ባለቤቷንም አላህ የጀነት ይበለው እና ልጆቿንም አላህ ይጠብቅላቸው ማለት እወዳለሁ። ብዙ ናቸው ከጎኔ ሆነው ሲያበረታቱኝ የነበሩ የጅማ ዩኒቨርሲቲ ጀማዓ ተማሪዎች አሉ። እነሱንም አላህ ሱብሓነሁ ወተዓላ ኸይር ጀዛቸውን ይክፈላቸው። በቂራአትም ሲያግዙኝ ነበሩ ከጎኔ፣ በኪታብም በሁሉም ነገር ሲያግዙኝ ነበሩ። አላህ ሱብሓነሁ ወተዓላ ይጠብቃቸው። ያው የእነሱ ጀማዓ አባል ነበርኩኝ። አልሐምዱሊላህ የእነሱ አባል በመሆኔም በጣም አላህን አመሰግነዋለሁ። ብዙ ነገር ነው የተማርኩበት። እና በመጨረሻ በዱዓዬም ሁሌም ማረሳችሁ እናትና አባቴ እንዲሁም ቤተሰቦቼ እንዲሁም በዓለም ላይ የምትገኙ ሂዳያን ላልተወፈቃችሁ ቤተሰቦች አላህ ሱብሓነሁ ወተዓላን ሂዳያውን ይስጥልኝ ልል እወዳለሁ እና እናትና አባቴን ሳላመሰግን አላልፍም። እዚህ እንድደርስ ስላደረጋችሁኝ በጣም አመሰግናለሁ። አላህ ደግሞ ሂዳያውን ወፍቃችሁ የሚቀጥለውን ረመዳን አብረን የምንጾም ያድርገን።
ኢንሻአላህ ኢንሻአላህ ተስፋ እናደርጋለን። አላህ ዱዓህን ቀበል። እንዲሁ አንሰነባበትምና ሁለቱ ከምትወዳቸው የቁርአን ምዕራፎች ውስጥ አንደኛውን ቲላዋ እንስማና በዚሁ እንሰነባበት።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد።
ማሻአላህ እንግዲህ ጅማ ላይ የምታቀራቸው የተወሰኑ ልጆች እንዳሉ ነግረኸኝ ነበረ። ባህር ማዶ ያላችሁም ተመልካቾቻችን ቁርአንን መቅራት ከፈለጋችሁ ከነቢል ጋር አብራችሁ እንደዚህ ያለውን ቲላዋውን እንግዲህ እናንተም መስማትም መቅራትም ትችላላችሁ። እዚህ ጋር ባለው username ቴሌግራም ላይ ገብታችሁ ነቢልን ልታገኙትና ቂራታችሁን መቅራት ትችላላችሁ። እንግዲህ ኢንሻአላህ ብዙ ሰዎችን ቁርአንን እንዲያውቁ ሰበብ እንደምትሆን ተስፋ አደርጋለሁ። የነበረን ቆይታን ይመስል ነበር። በድጋሚ እጅግ አድርጌ አመሰግናለሁ።
ቅድም ያልተናገርኩት ነገር አንቺ አቅርበሽው ነበረ። በጣም ነው የምወደው፣ አላህ ብዬ ወደዋለሁ። ካሊድ ክብሮምን፣ ኡስታዝ ካሊድ ክብሮምን በጣም አከብረዋለሁ። ብዙ ጊዜ እከታተለዋለሁ። Page ኡንም እየገባሁ እከታተለዋለሁ። የሚያወራቸው ቃላቶች፣ ከአንደበቱ የሚወጡት ማራኪ የሆኑ ቃላቶቹ በጣም ወላሂ ልቤን ያሸንፉኛል። ሁሌ ሲናገር፣ still now ሲናገር በቃ የሆነ እምባዬ ይመጣል። ወላሂ በጣም ነው የምወደው። More ከሰለምኩ በኋላ ጥንካሬ ሆነኝ፣ ወደ ዒልም እንዲገፋፋኝ ካደረገኝ ነገራቶች መካከል እሱ ነው፣ ካሊድ ክብሮም ማለት ነው።
አልሐምዱሊላህ። ውድና የተከበራችሁ ተመልካቾቻችን ከመንገደኛ ነቢል ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁ ስለነበራችሁ እጅግ አድርገን እናመሰግናችኋለን። 9282 ላይ ወይም ያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የነበረን ቆይታ ይህን ይመስል ነበረ። የመንገድ ፕሮግራምን አጋሩን ያበረቱልን ተቋማት ነበሩ። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ የጥርስ ሕክምና ክሊኒክ፣ ነጁ ፋሽን እንደዚሁም ደግሞ ሚና ፈርኒቸር የኔ መንገድ ፕሮግራማችን አጋር ነበሩ። እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።